አዑዝ ቢላ እንኳን አይደለም እንጂ እንደዚህ እርዳታ ለመጠየቅ በጉልበታችሁ እንኳን ሰርታችሁ ለምታድሩ የሰው ፊት እንደ እሳት ይጋረፋል። ማንም ሰው ወዶ የሰውን ፊት እንዲገርፈው አይፈቅድም፣ ቢቸግረው ቢጨንቀው እንጂ ማለት ነው። እና ልጅቷ እንዳለችው የሚኖርበት እንኳን ቤት የለውም፣ ጎዳና ላይ ነው ያለው ነው ያለችው።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው ራሴው ነኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጦማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment ላይ አስተያየት በመጻፍ አበረታቱኝ። Share ም እያረጋችሁ አበረታቱኝ ማለት ነው ውዶቼ። እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ የመጣሁበት ቪዲዮ መቼም ልቀደድ ላወራ ምናምን አይደለም እና ዛሬ ቁም ነገር ነው ይዤ የመጣሁት። አንድ አባት የቲም ልጆችን እያሳደገ በዛ ላይ የታላቅ ልጁ የአካል ጉዳተኛ ሆኖ መንገድ ላይ ይዞት እሱን ይዞ እየለመነ የሚኖር ሰው ነበርና አንዲት እህታችን ወደ ቤቱ አስጠግታ እስኪ ቪዲዮ ልቅረጽህ፣ እስኪ ወገኖች ቢረዱህ፣ ወገን ለወገኑ ደራሽ ነው፣ የኛ ወገን የኛ ሕዝብ አዛኝ ነው ብላ በቪዲዮ ቀርጻ ወደ social media ወጥተዋለች ማለት ነው። እሱም ወንድማችን መጀመሪያ ቪዲዮ እንደተለቀቀ ብዙዎቻቸው ስልክ ቁጥር ጠይቀው ነበረ። በቀጣይ ቪዲዮ ደግሞ ልጅቷ ስልክ ቁጥር አምጥታለች ማለት ነው። እና አሁን በትህትና የምጠይቃችሁ ያላችሁን 10ም ሆነ 5ም ይህንን አባት የቲም ልጆች ነው የሚያሳድግ፣ ቤት እንኳ የለውም። አሁን ልመኔ ቤት ሳይሆን የሚበላው የሚጠጣው የቲም ልጆችን የሚያበላበት ገንዘብ ነው ሰውየው እየጠየቀ ያለ። ልጅየውም ሕክምና እንደሚያስፈልገው ነው የተናገረ። እና በቃ እንደተለመደው እርዱት፣ አባታችሁን ወንድማችሁን እርዱት ማለት ነው። የሰው ልጅ በገንዘብ ሰውን ይረዳል፣ በሀሳብ ይረዳል፣ በድዋ ይረዳል፣ በብዙ አይነት መንገድ ይረዳል። ስለዚህ እኛ ደግሞ በጉልበት እንኳን መርዳት ባንችል እዚህ ሆነን በገንዘብ መርዳት ይኖርብናል ማለት ነው። እና ሰውን ለመርዳት ሰው መሆን በቂ ነው። ዛሬ በልተን ካደርን ለእኛ እና እኛ ለራሳችን እኛ አንዳንዳችን አይ እኛ እንኳን ሰውን እንረዳ ለራሳችን የሚረዳን እንፈልጋለን የምንል ሰዎች አለን። እኛ ለራሳችን ለዕለት ከቻልን እኛ ሰው መርዳት እንችላለን ማለት ነው። ለነገው ደግሞ አላህ አለን እና አባታችሁን ወንድማችሁን እርዱት ማለት ነው። በትህትና ጠይቃለሁ። ብዙ ጊዜ የእኛ ሰው ጥሩም አለ፣ ምስኪንም አለ፣ ጎበዝም አለ፣ የሚረዳም አለ። ብዙ ጊዜ ግን ጥሩ ነገር ላይ አትሳተፉም ማለት ነው። ብዙ ጊዜ ጥሩ ነገር ላይ ሰው ሲሳተፍ ብዙ ጊዜ አላየውም ማለት ነው። ብዙ ሰዎች እንደዚህ የመታከሚያ ገንዘብ እያጡ ሚዲያ ላይ ወጥተው ይጠይቃሉ፣ እርዱን ይላሉ። ግን ብዙ ሰው ሲረባረብላቸው አናይም። ግን አንድ የሆነ ስህተት ነገር ለመስራት ወይም የሆነ ነገር በቃ የሆነ ነገር ቢሆን ኖሮ እመኑኝ ተሰባስበን ብዙ ነገር እናደርጋለን እና ማለት ነው። በመጥፎ ነገር ብቻ ሳይሆን በጥሩ ነገርም ልንተባበር ልንረባረብ ይገባል ማለት ነው። እኔ እንደ ራሴ ማለት ነው ቲክቶክ ላይ የሆነ ያልሆነ ነገር ስለቅ በጣም ብዙ ሰው ያየዋል። ቁም ነገር ያለው ነገር ደግሞ ስለቅ አይታይም። ለምን እንደሆነ አላውቅም። እና በአላህ ክርስቲያኖችን በፈጣሪያችሁ ይሁንባችሁ፣ እርዱት። ይሄን ወንድማችንን ዘር፣ ሃይማኖት፣ ብሔር አይለይምና እርዱት። ምስኪን ልጆችን ነው የሚያሳድግ እና በጣም ያሳዝናል። ወንድ ልጅ ደግሞ እንደዚህ ተሰው ፊት ወጥቶ ሲጠይቅ እመኑኝ እመኑኝ በቃ ግድ ሆኖበት እንጂ እያፈረ ነው። የሰው ፊት መጥፎ እኮ ነው። የሰው ፊት አዑዝ ቢላ እንኳን አይደለም እንጂ እንደዚህ እርዳታ ለመጠየቅ በጉልበታችሁ እንኳን ሰርታችሁ ለምታድሩ የሰው ፊት እንደ እሳት ይጋረፋል። ማንም ሰው ወዶ የሰውን ፊት እንዲገርፈው አይፈቅድም፣ ቢቸግረው ቢጨንቀው እንጂ ማለት ነው። እና ልጅቷ እንዳለችው የሚኖርበት እንኳን ቤት የለውም፣ ጎዳና ላይ ነው ያለው ነው ያለችው። የእሱን record አስቀምጥላችኋለሁ እዚህ ላይ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ጣሃረት ይባላል። የምታዩት ልጅ አሚር ጣሃ ይባላል። እንደዚሁ ነው። ከአልጋ ላይ ወድቆ ነው።
በእግሩ መሄድ አይችልም። በእጁ መብላት አይችልም። ዳይፐር ነው የሚጠቀመው። እናቱ በህይወት የለችም። እሱም ማሳደገው መንገድ ላይ በለመንኩት ነው። ይህንንም አንድ ጎሮሮም ችግር አለበት። መድኃኒቱ 2500 ብር ነው የሚገዛው። ይህንም መንገድ ላይ በለመንኩት ነው ማድረገው። አሁን ግን አቅሜ ስላልቻለ እሱንም ማግኘት ስላልቻልኩኝ።
እሺ፣ የሰውየውን record ጨርሳችሁ እንድታዳምጡት ባረግ ደስ ይለኛል፣ ግን copyright ስለሚይዘኝ ሁሉንም መልቀቅ አልችልም ማለት ነው። እና ይህን ይመስላል። እርዱት። ሰውን ለመርዳት ሰው መሆን በቂ ነው ውዶቼ። እባካችሁ የሰው ልጅ ቸግሮት እርዳታ ሲጠይቅ አታሳፍሩ። እኔ ብዙውን እየታዘብኩ ነው ማለት ነው፣ ብዙውን ሰው እና ማለት ነው። በቅርቡ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። ይኸው ስለ እርዳታ ነው። እሱም በሌላ ቪዲዮ እመጣበታለሁ። ግን please ይህንን አባት የቲም ልጆችን ይዞ ነው የሚኖረው። እርዱት፣ የእውነት እርዱት ማለት ነው። ገንዘብ እኮ ማለት ነው ገንዘብ፣ ይሄ ገንዘብ ለዛሬ ከበላንን ስንሞት ይዘነው አንሞትም እኮ። ስንሞት ጥሩ ስራችን ብቻ ነው የሚከተለን። ይሄ መልካም ስራችን ደግሞ ስንሞት የሚከተለን ነው፣ የኋላ ስንቃችን ነው። ኸይር ስራ እዛም ሂዶ አድጎ ይጠብቀናል። ግን እሳ ገንዘብ ቢቀመጥ፣ ገንዘብ ቢጠራቀም ከገንዘብነቱ አያልፍም። መቼም ጥሩ ስራ ሊሆን አይችልም። ጥሩ ነገር ስናረግበት ብቻ ነው ጥሩ ስራ ሊሆን የሚችል እና ማለት ነው። ምን ለማለት ፈልጌ ነው፣ ገንዘብ ተርፎን የምናስቀምጥ ሰዎች አለ። ለዛሬ በልተን ለነገ የምንል፣ እነዛ ነገ እንኑር እንሙት አናውቀውም። ለተቸገሩት እንርዳ፣ ላጣ እንርዳ። 10ም ይሁን አምስትም ይሁን 10 አምስት ተጠራቅሞ ነው ለእኛ አይከብደንም፣ ለእሱ ደግሞ ይጠቅመዋል። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው ይባላል። ለእሱ ይጠቅመዋል፣ ለእኛ ደግሞ ይጎዳል። ደግሞ ጥሩ ነገር መስራት እኮ ያስደስታል፣ በወጣ ደግሞ ይተካል። እና ውዶቼ please ይህንን አባት ተባበሩት። እስኪ እንደው ብዙ ጊዜ አያለውኝ በሰይፉ ሾው ሰው ሲቀርብ በጣም እየተረዳ ምናምን በጣም ነው ደስ የሚለኝ። እውነት ግን የኛ ህዝብ በቃ እንደዚህ ነው ነው የምለው። አለ የሚረዳም አለ፣ ግን በዛው ልክም ደግሞ የማይረዱም አሉ። ገባችሁ አይደለ? እና ደግሞ አንዳንዴ እውነት የቸገረውም እውነት ያልቸገረውም social media ላይ መለመን ጀምሯል። ለምን ብትሉኝ ለምሳሌ እንደኛ ያለው subscribe አድርጉን። ለ subscribe ሲባልም አንዲት ልጅ ያየሁት የተረዳውን ነገር ማለት ነው፣ ሰውን እንዳይረዱ ሰው እንዳይረዳ የሚያደርግ ነገር ማለት ነው። እግሯ እኛ ላይ እንደወጣብን እግር እንትን ወጥቶባታል። ይሄ የደም መርጋት ማለት ነው። ከዛ ምን ብላለች? በእናታችሁ ሐኪም ቤት ሄጄ 11,000 ብር ጠየቁኝ ወይም እግርሽ ይቆረጣል አሉኝ። እና እኔ ደግሞ እሱን ማድረግ አልችልም። እኔ ገንዘብ እየጠየኳችሁ አይደለም፣ subscribe አድርጉኝና አገሬ ገብቼ እንድታከም አለች። ያ የደም መርጋት ነው። እንኳን አይደለም እንጂ 11,000 ብር 2000 ሪያል አይፈጅም። እኛ ላይ ሞቶብናል። ብዙ ጊዜ በአረብ ሀገር ሴቶች ላይ ይወጣል የደም መርጋት ከመቆም ብዛት በእርግዝና ላይ የሚከሰት ነው። በእርግዝና ላይ በመቆም ብዛት የሚከሰት ነገር ነው። እኔ ለምሳሌ አለብኝ፣ ግን እንደሷ ትቆምጫለሽ ትቆርጫለሽ አላለኝም። የረጋው እንደሚስቡታል አለቀ። ግን እሱም ገንዘብ ይጠይቃል፣ ቢሆንም የተወሰነ ገንዘብ ነው። እና አንዳንዶቻችሁ የሆነ ነገር በቃ ለዕለት ለራሳችሁ ጥቅም ስትሉ ያልሆነ የምትዋሹ ሰዎች አላችሁ። እንደናንተ ያለው ደግሞ ሌላ የተቸገረን ሰው እንዳይረዳ ያደርጋል። Please እና ከእንደዚህ አይነት ነገር ታቀቡ። እውነት የተቸገሩ ሰዎችን እንዳይረዱ ያደርጋል ይሄ ነገር ማለት ነው። እና please በላ በሌላ ቪዲዮ እስክንገናኝ አሁንም ቻናሌን subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። እና እንግዲህ መልእክት የደረሰ ይመስለኛል። አመሰግናለሁ እስካሁን ስላዳመጣችሁኝ። እወዳችኋለሁ። መልካም ጊዜ። ሌላ ጊዜ ደግሞ በቅርብ በሌላ ቪዲዮ እመጣለሁ። ይህም እንደዚሁ እርዳታ ነው የሚሆነው። ተከታተሉ። Subscribe አድርጋችሁ የደወል ምልክቱን ተጫኑ። መለቀው ቪዲዮ ወደ ቶሎ ይደርሳል። ግን የኔ ቪዲዮ መስራት ብቻ ፋይዳ የለውም። እናንተ ደግሞ የሚደረገውን ነገር ከነ ስልክ ቁጥሩ፣ አሁን የዚህን ሰውዬ ከነ ስልክ ቁጥሩ ነው ያስቀመጥኩላችሁ ማለት ነው። ገብታችሁ የምትችሉትን ያህል እየደውላችሁ ብታናግሩ ብትጠይቁ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ወላሂ ላዚም ወላሂ። እና ወንድማችንን ተባበሩት። ሰላም ቆዩልኝ። አላህ ከእናንተ ጋር ይሁን።